ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። አቶ አውላቸው አረብ አገር ሄዳ መከራዋን በልታ ያገኘችውን ገንዘብ ልጃቸው ብትልክላቸው በሽምግልና እድሜያቸው ነውር ሳይፈሩ ትዳራቸውን አፍርሰው ወደድኩሽ ላሏት ሴት ቀሚስ፣ ለልጆቿ ደግሞ ቁምጣና ሹራብ ገዝተዋል። ገንዘቡ የደረሳቸው ከአክሊሉ ተደብቆ ነው። ሙሉ ከአረብ ሀገር አርግዛ ከተመለሰች በኋላ በጣም ተጨንቃለች። ዘመድ አዝማድ የሚወዳት ገንዘብ ይዛ ብትመጣ ነበር። እንዲሆና ግን የሚያስጠጋት እንደሌለ አጥብቃ ስታዝን ታቦር እኔ ጋር ተቀመጭ ብሏታል። ብሩክታዊትም ለአባቷ ልትነግራቸው ወስናለች። አቶ በዛብህ ጤና ጣቢያ ሄደው ሕክምና ካገኙ በኋላ ተሽሏቸዋል። አክሊሉ መጥቶ እንዴት ሐኪም ቤት ይሄዳሉ በማለት ናደውን በጥፊ ሲመታው አቶ አስመላሽን ደግሞ ልጆን አረብ ሀገር የላኳት እኔ ስለሆንኩ አሳዮታለሁ ብሎ ዝቶባቸዋል። ብሩክታዊት አረብ ሀገር ያሉትን የእህቶቿን አድራሻ እንዲሰጣት በድጋሚ ደላላው ዶዮን ብትጠይቀው አሁንም አሻፈረኝ በማለቱ ታቦር ጣልቃ ገብቶ አክሊሉን ፈትቼ እለቅብህና በሙሉ ጉዳይ ጠበቃ ያቆምልሃል ማለቱን ገልጸን ነበር። ክፍል 138 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ክፍል 139 እነሆ።
ከየት አገኘሽው ብሩክታዊት?
ፍልኩታ ሄጄ ያልነበር?
ታዲያ የእህቶችሽን አድራሻ ፍለጋ ነው እንዲህ ሄድሽው?
የሄድኩት እንኳን ለሌላ ጉዳይ ነበር።
ኋላ አድራሻውን ከማን አገኘሽ?
ከደላላው።
በይ ተይው፣ እየቀለድሽብኝ ነው።
ኧረ እውነቴን ነው፣ እውነቴን ነው እማዬ።
ባለፈው ሄደሽ እሱ ባለውም ደላላውም የለንም አሉኝ ብለሽ ተመልሰሻል ነበር። አሁን ተየት አመጣውና ሰጠሽ?
በዘዴ አወጣጣሁትና ተቀበልኩት። እዛው ፍርኩታ ሆኜ ነው የደወልኩላቸው።
ለምስራቅና ለሰላማዊት?
አዎ።
ወይ ልጆቼ፣ ወይ ልጆቼ፣ እንዴት ናቸው? ጤናቸውስ?
ደህና ናቸው ሁለቱም። አታስቢ እኛ ደህና ነን ብለውሻል።
አይ ለእኔ ነው የተጨነቁ። ስንት ዓመት ሙሉ ያሉበት ተደብቆ ይድላቸው ይክፋቸው ያልታወቀላቸው እነሱ። እኔ ምን ሆናለሁ ባስብስ?
ሁሉንም ነገር ነግሬያቸዋለሁ። እስከ ዛሬ የላኩት ገንዘብ አንቺ ጋር እንዳልደረሰ፣ እሱ ባለውም ከኮሌጅ መታገዱን ደብቋቸው ገንዘብ እየተቀበላቸው መሆኑን፣ አባዬም ሌላ ሴት አግብቶ እንደሚኖርና እንደተፋታችሁ።
ለምን ነገርሻቸው ብሩክታዊት? ሰው ሀገር እኮ ነው ያሉ። ብስጭትና ህመም እንጂ ሌላ ምን ትርፍ አለው?
ከዚህ በኋላ ገንዘባቸውን ለአባቴና ለእሱ ባለው እየሰጡ አይባክኑ። ይህን ያህል ዓመት ሰርተው አንድ ብር እንኳን ባንክ አልተቀመጠላቸውም። ሲመጡ ምን ሊሆኑ ነው? ተመልሰው ሊሰደዱ ነው? ገንዘባቸውን መያዝ ስላለባቸው ነው የነገርኳቸው።
እንዲያው ነው የቸኮልሽው።
ቤቶች፣
ደጆች ግቡ። ማን ነው?
አስመላሽ ናቸው። ይግቡ። አይ አስመላሽ፣
እንዴት ውላችኋል?
ደህና ዋሉ።
አይ አስመላሽ።
ብሩክታዊት ፈልገሽን ቤት መተሽ ነበር ሲሉኝ እኮ ነው የመጣው።
አዎ መጥቼ ነበር።
አስመላሽ ይቀመጡ። እናንተ እስክትጨዋወቱ እኔ ደስደስ ቡና ያላፍላ።
ምን ተገኘ ውባንች?
የልጆቼን አድራሻ ብሩክታዊት አመጣችልኝ።
ኧረ እንኳን ደስ አሎት።
እንኳን አብሮ ደስ አለን። በሉ በሉ ተጫወቱ። እርሶም ቡና ጠጥተው ይሄዳሉ።
በጣም ነው ደስ ያላቸው። ከየት አገኘሽው አድራሻውን?
ደላላው ሰጠኝ።
እኔም የሙሉን አድራሻ ባገኘውና ከአክሊሉ ፎከራ በተገላገልኩ።
ምን ብሎ ፎከረቦት?
በዛብህን ጤና ጣቢያ ስለወሰድኩ ሙሉን የላኳት እኔ መሆኔን አትርሳ አለኛ። ታለችበት ሀገር ምን ሊያደርስባት እንዳሰበ ራሱ ይወቅ።
ከዚህ በኋላ ምን ያመጣል ብለው ነው?
ምን ይታወቃል? የላካት እሱ።
ቤት ፈልጌዎት መጥቼ የነበረው ስለ ሙሉ ጉዳይ ላናግሮት ነበር።
ስለ ሙሉ? ሙሉ ምን ሆነች? ምን ሆናለች? ብሩክታይት?
ሙሉ መጥታለች።
የት መጣች? የት ነው የመጣች?
ፍርኩታ ናት።
ምን ሆና ነው? አሟት ነው? ብሩክታይት ልጄ በሕይወት አለች ወይስ?
አይዞት አይስጉ፣ ደህና ናት። ግን ችግር ገጥሟት ነው የመጣችው።
አታለስለሽው ንገሪኝ። ታማለችም አይደል?
አይ፣ ወደ አረብ ሀገር ከመሄዷ በፊት ፍርኩታ እያለች ተደፍራ ነበር። ምኑንም ሳታውቀው ቪዛዋ መጥቶ ስለነበር ሄደች። እዛ ከደረሰች በኋላ
አርግዛ ነው የመጣችው?
አዎ፣ አሰሪዎቿ እርጉዝ መሆኗን ሲያውቁ ወደ ሀገሯ ሸኟት።
ልፋ ያለው በህልሙ ዳውላ ላይ ይሸከማል አለ ያገሬ ሰው።
አይ አስመላሽ፣ በሙሉ ላይ የደረሰው ነገር የእሷ ጥፋት እንዳልሆነ ያው
የማንስ ጥፋት ቢሆን የፈሰሰ አይታፈስ። አበቃ እኮ ልፋቴ ድካሜ ሁሉ ነገር ገደል ገባ።
ቆዩ እንጂ ወዴት ሊሄዱ ነው? መነጋገር አለብን እኮ።
ምንም የምነጋገረው ነገር የለኝም። የሰው መሳቂያ ከሆንኩ ወዲህ ምን አፋለኝና ደህናዋ የኔ ልጅ።
ሙሉስ ፍርኩታ ሰው ቤት ተጠግታ እኮ ነው ያለችው።
ራሴን መጠጊያዬን አላወቅኩት።
የምስራች እናት ምሳ አልጠሩሽም እንዴ? ወርቋ
ጠርተውኛል።
ታዲያ ለምን አልሄድሽም?
ነጋሼ እኔ ያለሁበት ሲገኝ ወሬውም ጨዋታውም ስለሚጠፋው እንዲው ልቅር ብዬ ነው።
አሁንም በዚያው ሀሳብ እንደጸና ነው?
አይ ነጋሽን እያወቅከው ዋሲሁን ያሰበውን ካላደረገ መች ይመለሳል?
እኔ ግን አይመስለኝም። ነጋሽ ከአንቺ ጋር ተለያይቶ መኖር አይችልም።
እኔም ይህንኑ ስለማውቅ ነው ሂጂልኝ እያለኝ አልሄድም ብዬ ተቀመጥኩት።
እኔ እኮ እንዴት ወደ መፋታት ሀሳብ እንደመጣ ሊገባኝ አልቻለም።
ደህና መሻችሁ። ምን ነው መልስ የለም? ዋሲሁን ምን ነው ተጣልተናል እንዴ?
ልብ ተራርቆ ሰላምታ ምን ያደርጋል ብለን።
የማን ልብ ነው የተራራቀው?
ያንተና የወርቅ ውሃ ነዋ። መልስ የሚኖር መስሎኝ ነበር።
ዋሲሁን እኔ ትልቅ ጥፋት መስራቴን ተረድቼዋለሁ።
እና ዝም በል ነው?
አይደለም። አንዳንድ ጊዜ በስሜታዊነት የሚወሰኑ ውሳኔዎች የማይታረም ስህተት ያስከትላሉ። ብሩክታዊት የፍቺ ጥያቄ ማቅረቤን ከሰማች በኋላ ልታገኘኝ እንኳን አትፈልግም። እህቴም አኩርፋኛለች። አንተም ተከፍተህብኛል።
እኔስ ምንም አልተሰማኝም አይደለም።
ወርቅ ውሃ ያንቺንማ መዘርዘር ስለማልችል ነው የዘለልኩት።
ነጋሽ ይኸውልህ
ዋሲሁን እኔ እኮ ወቃሽ ሞልቶኛል። ያጣሁት አስታራቂ ነው።
እኔ ያለሁልህ አይደል? እንዴት አይደል?
እውነቴን ነው። በራሴ በጣም አዝኛለሁ። ወርቅ ውሃ
እየሰማሁ ነው።
ይቅርታ ታደርግልኛለሽ?
ለምኑ?
አዎን የሚባለው ወርቅ ውሃ።
አይ ዋሲሁን፣ እስቲ ጉዳዩ ይለይ፣ ዝም በል።
ራሴን ነበር ያታለልኩት። እኔ ከአንቺ መለየት አልችልም።
እኔ እኮ ብያለሁ፣ ገና ድሮውኑ አውቄዋለሁ።
እንዴ አንተ ዋሲሁን፣ አረ እንደው ነገሩን ቀልድ አደረግከው እኮ።
አረ በቀልድ ይለፍ። መራር ካደረጋችሁት እኮ ብሶት ተቀስቅሶ ጸቡ ይጸናና እንደገና ደግሞ
አረ ይብቃ እንዴ! ለእኛም ተራ ስጠን እንጂ እንዴ!
አትድከም። ወርቅ ውሃ እንደሆነ ገና ድሮ ነው ይቅርታ ያደረገችልህ።
ነጋሼ ዛሬስ እንዲያው መነጋገርም አልተቻለ።
ባስወጣው ይሻላል እንዴ ሰውዬ።
ይኸው እኮ ነው የሰው ነገር። እንግዲህ ስትታረቁ ልታባርሩኝ ነው አይደል?
ወርቅ ውሃ ይሂድ ካለች ትሄዳለህ።
አይ እንዲያው ተው፣ ባይሆን አብሮን እራት ይብላና።
በጣም ጥሩ። እኔም ከዚህ በኋላ አልፈልጋችሁም። ዋናው እራቱ ነው። ፍቅራችሁ ግን በጣም ያስቀናል በእውነት። ነጋሽ አንድ ቃል ተናገረ፣ አንቺ አዳመጥሽ፣ ነገሩ አለቀ። በሉ እራቴን አምጡ። እናንተን ለማስታረቅ አንቺ ተይ አንተ ተው ስል ልቤ ውልቅ አለ እኮ።
አይ አንተ እንዲሁ።
ሙሉ ወደ ቤት ግቢ እንጂ።
እሱ ባለው እስኪመጣ እዚሁ ጠብቀዋለሁ።
ምን ጉዳይ አለሽ ከእሱ ጋር?
ቅድም ፍርድ ቤት ቀርቦ የመሰከረብኝን ጠይቀዋለሁ። ሙሉ ዶዮ ቤት እኖር ያለው ባለችበት ወቅት ዶዮ ቤት እኖር ነበር እኮ ነው ያለው። ምን ያስዋሸዋል?
የዶዮ ምስክር ሆኖ እኮ ነው የቀረበው። ያንቺን ክስ ውድቅ ለማድረግ መዋሸት አለበታ።
አዋረደኝ። ዶዮ ሳይደርስብኝ ነው ደፈረኝ ያልኩት። ጭራሽ ከሄደችበት አርግዛን የመጣች ሲባል ሰምቻለሁ ብሎኛል እኮ።
ሙሉ፣ አንቺ ነገሩ ሁሉ ስላልገባሽ ነው። ይኸውልሽ ዶዮ ራሱን ነፃ ለማውጣት ገና ሌሎች ምስክሮች እንደሚያመጣ መጠበቅ አለብሽ። ዛሬ ለምስክርነት የቀረቡት እሱ ባለውና ኑኑሽ ከዶዮ ጎን ለመቆም ነው የመጡት። ስለዚህ እሱ ባለውን አናገርሽው አላናገርሽው ምንም አታመጭም። ተነሽ ተነሽ ነው ወደ ቤት ግቢ።
ምን አለ ይሄ ክስ በቀረብኝ ኖሮ።
ለምን ይቀርብሻል?
ይኸው እኮ ተዋረድኩበት እንጂ ምንም አላተረፍኩበት። አሁንስ እንዲሁ በቀረብኝ።
ሙሉ፣ ሁለተኛ እንዲህ ስትይ እንዳልሰማሽ። መበደልሽን ታውቂዋለሽ። የበደለሽ ሰው ቅጣቱን ማግኘት ስላለበት ነው የከሰስሽው። ውሎ አድሮ እውነቱ መውጣቱ ስለማይቀር ተስፋ መቁረጥ አያስፈልግም። እሺ።
መቼ ነው እውነቱ የሚወጣ? በየጊዜው ቀጠሮ እየተባለ ፍርድ ቤት መመላለስ ሆነ። የሰው ፊት ገረፈኝ።
መታገስ አለብሽ።
አይኔን ይዤ ብጠፋ ነው የሚሻል። አንተንም በከንቱ አንከራተትኩ።
ሙሉ፣ አሁን ከኔ ጋር ልንጣላ ነው እንዴ? አንዱን ምክንያት ስጥልብሽ ሌላ አታንሽ። ክሱ ተጀምሯል፣ አይቆምም።
እሺ ክሱንስ እንግፋበት። ነገሩ ሁሉ እስቲቋጭ ድረስ ያንተ ሸክም ሆኜ ነው የምቀጥል።
አታስቢ፣ ስራ ትገቢያለሽ። ዳቦ መሸጫ ቤት አናግሬልሻለሁ። ከተሳካ እዚያ፣ ካልሆነ ሌላ ቦታ ይፈለግልሻል። ከአንቺ የሚጠበቀው ነገር መረጋጋት ነው። ገባሽ ሙሉ?
እሺ።
እኔ ከጎንሽ ነኝ። ሲፈልግ የተምትሜ ሰፈር ነዋሪ ነቅሎ ወጥቶ ለዶዮ ይመስክርለት። እውነቱ ያለው አንቺ ዘንድ ነው። እሺ።
ምጥን፣ እስኪ ነይ አንዴ ነይ።
የአክሊሉ እናት የወይኒቱን ሁኔታ እያዩ ወዴት ነው ይሉኛል።
ምጡ እኮ አለባት። እንዲሁ ዝም ብለን እንያት ያለሽ።
እርስዎ ደግሞ ምጥ የጠናባት እሷ ብቻ ናት? በማንኛውም ሴት ላይ ይከሰታል እኮ።
አይ እኔ በበኩሌ ሁኔታው አላማረኝም።
እንግዲህ በፈጣሪ ስራ መግባት አልችልም።
እንደው የምታግዝሽ አዋላጅ ብንጠራስ?
ከእኔ በላይ አዋላጅ ካለ ይጥሩ። እግሮ እስኪቀጥን ቀሰብን ቢያስሱ አያገኙ።
ምጥኔ ምጥኔ።
ወይኒት እያናገረችሽ ነው።
ምን አልሽኝ ወይኒት?
አይ እኔስ እንደው የምተርፍም አልመሰለኝ።
ለምን እንዴት ያለሽ ወይኒት?
አካሌ ሁሉ ከዳኛ። ኧረ ግማማጥም እየተሳነኝ ነው። የአክሊሉ እናት እንደው ልጆቼን አደራ፣ እንደው ልጆቼን አደራ።
አለሁ አለሁ። ተይ ልጄ ተይ፣ እንዲህ ያለ መጥፎ ሀሳብ አታስቢ ተይ።
እስኪ ብሩክታዊትን ጥሩልኝ። ኧረ ግሷ መላ አታጣም።
ብሩክታዊት ምን ነው ምን አልኩሽ ወይኒት?
ምጥኔ እንደው እንድተርፍ ከፈለግሽ እባክሽ እባክሽን እንደው ብሩክታዊትን ጥሪልኝ። አይ
ምጥን እስኪ ትጠራና።
የአክሊሉ እናት እርሶም
ምን ይታወቃል፣ ምክንያት ትሆናት ይሆናል።
በእኔ አልተማመናችሁብኝም ማለት ነው።
ምጥኔ እንደው እባክሽ እባክሽን እሺ በይኝ።
ምን ታውቃለችና እሷ ትናንት እጃችን ላይ የተወለደች ልጅ መታ ታዋልደኝ ስትይ አታፍርም?
አይ እኔ እኮ እንደው በሞት አፋፍ ላይ ነኝ። እንደው ያልኩሽን አድርጊኝ።
ምጥን
እኔ በዚህ ጉዳይ አልገባም።
ወዴት ልትሄጂ ነው ተሻት?
ብሩክታዊት ትሻላለች አለችው እኮ። እኔ ምን እሰራለሁ እዚህ?
ምጥኔ እንደው እንዲህ ሆኜ እንደው ትተሽ ልትሄጂ?
ብሩክታዊት ትምጣልሽ።
ወይኒት እኔ ሄጄ እጠራታለሁ። አይዞሽ አይዞሽ፣ አንድዬ ያውቃል።
በላይነሽ እውነት ሄዶ ሊጠሯት ነው?
አሁኑኑ ይዣት እመጣለሁ።
ብሩክታዊት ለአቶ አስመላሽ ልጃቸው ሙሉ በእርግዝና ምክንያት ከአረብ ሀገር መመለሷንና አሁን ሰው ጋር ተጠግታ እንዳለች ብትነግራቸው የራሴንም መጠጊያ አላውቅም ብለው ጥለዋት ሄደዋል። አቶ አስመላሽ በልጃቸው ላይ እንዲህ እንደጨከኑ ይቀራሉ። ሙሉስ ጥርሷን ነክሳ ሰው ለመሆን ትጣጣር ይሆን? መምህር ነጋሽና ወርቅ ውሃ በጣም የሚዋደዱ ባልና ሚስት ቢሆኑም ልጅ ባለመውለዳቸው በትዳራቸው ላይ በተለይ የወንድ ቤተሰብ ጣልቃ እየገባ አስቸግሯቸዋል። በሐኪም ሲመረመሩ መሃኑ ነጋሽ ሆኖ ተገኝቷል። ከዚህ በኋላ በትዳራቸው ውስጥ ቤተሰብ ጣልቃ የሚገባበት ምክንያት ይኖር ይሆን? ወይኒት በምጥ ብዛት ሰውነቷ እየዛለና እየደከመች ስትሄድ ብሩክታዊትን ጥሩልኝ ስትል ወይዘሮ በላይነሽ ምንም እንኳን የብሩክታዊትን መጠራት ባይወዱትም ስትሞት ቆሜ አላይም ብለው ሊጠሯት ወደ ጤና ጣቢያ ሄደዋል። እስኪመለሱ ወይኒትን በሰላም ያገኟት ይሆን? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ሱራፌል ተካ እንደ ዋሲሁን፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ዳንኤል ሙሉነህ እንደ ታቦር፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ መዓዛ አጎናፍር እንደ ወርቅ ውሃ፣ ታፈራው መብራቱ እንደ ምጥን፣ ዝናሽ ጌትነት እንደ ወይኒት፣ ሜሮን ፋንቱ እንደ ሙሉ፣ ጀሚል አብዱ ለጢፍ እንደ አቶ አስመላሽ፣ ሰርካለም ገላው እንደ ወይዘሮ በላይነሽ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው።
ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተዉ ይችላሉ። በደህና ቆዩን።